ምርጥ 10 መጽሐፍ ቅዱሳዊ ለወንድ ስሞች ልጆ እነሆ ብለን ለእናንተ ልናካፍላችሁ ወደድን። ለወንድ ልጆ ስም ለማውጣት ተቸግረው ከሆነ 10 የተመረጡ መጽሐፍ ቅዱሳዊ የወንድ ስሞችን ይዘንላችሁ ቀርበናል። ቅደም ተከተሉ በተለምዷዊ ስም አጠራር በመታወቃቸው መጠን እንጂ በቅድስናቸው ደረጃ አለመሆኑን በቅድሚያ ለማሳሰብ እንወዳለን። 10ኛ ሶፎንያስ። ሶፎንያስ የስሙ ትርጓሜ እግዚአብሔር ተሰውሯል ማለት ሲሆን ከ12ቱ ደቂቅ ነቢያት አንዱና በስሙ የተጠራ መጽሐፈ ትንቢት ያለው ነቢይ ነው። ትንቢተ ሶፎንያስን አንብቡት። ዘጠነኛ ነህምያ። ነህምያ የስሙ ትርጓሜ እግዚአብሔር ተድላን ይሰጣል ማለት ነው። የሐካልያ ልጅ የሆነው ባቢሎን ምርኮ ጊዜ ንጉሥ ባለሟል የነበረ በሚጠቅም በኢየሩሳሌም መቅደስ መልሶ ግንባታ ሰፊ ድርሻ ያለው መጽሐፈ ነህምያ ነህምያ ምዕራፍ 1 እስከ ፍጻሜ ድረስ ያንብቡት። ስምንተኛ ንፍታሌም። ንፍታሌም የስሙ ትርጓሜ የኔ ትግል ማለት ሲሆን የያዕቆብ ልጅና ከ12ቱ የእስራኤል ነገዶች የአንዱ ስም ነው። ኦሪት ዘፍጥረት ምዕራፍ 35 ከቁጥር 25፣ ዘኍልቍ ምዕራፍ 1 ከቁጥር 43። ሰባተኛ አናንያ፣ አዛርያ፣ ሚሳኤል። የስማቸው ትርጉም እንደየቀደም ተከተላቸው እግዚአብሔር ክቡር ነው፣ እግዚአብሔር ረዳን፣ እግዚአብሔርን የሚመስል ማን ነው? ወደ ባቢሎን የተሰደዱ የነገስታት ዘርፍ ያላቸው ሹማምንቶች፣ ወጣቶች ለጣዖት ላለመስገድ ወደ እሳት እስከ መጣል ደርሰው የታመኑበት ጌታ በመልአኩ በቅዱስ ገብርኤል እጅ ያዳናቸው የእሳት ውስጥ መዝሙር ያላቸው ቅዱሳን ናቸው። ትንቢተ ዳንኤል ምዕራፍ 1 ከቁጥር 3። ስድስተኛ ኢዮአብ። ኢዮአብ የስሙ ትርጓሜ እግዚአብሔር አባት ነው ማለት ሲሆን የንጉሥ ዳዊት መልአክ ኃይሉ የሰራዊት ጠቅላይ አዛዥ የነበረ ኃያል ሰው ነው። በዳዊት በስደት የነገስታት ታሪኮች ሁሉ ውስጥ እናገኘዋለን። መጽሐፈ ሳሙኤልና ዜና መዋዕልን በደንብ ያንብቡት። አምስተኛ ዮዳሄ። ዮዳሄ የስሙ ትርጓሜ የአምላክ አዋቂነት ማለት የሆነ የአሮን ቤት አለቃ የነበረ ካህን ኦሪት ነው። በአመራር ብቃቱ በተለይ ንጉሥ ኢዮአስ በእግዚአብሔር ፊት ቅን እንዲያደርግ በማድረጉ ይጠቀሳል። መጽሐፈ ነገሥት ካልዕና ዜና መዋዕል ቀዳማዊን አንብቡት። አራተኛ ኤልፎዝ። ኤልፎዝ የስሙ ትርጓሜ የእግዚአብሔር ስራ የአብ ስራ ለሚለው ስም ተስማሚ አቻ ነው። የያዕቆብ ወንድም ኤሳው ከዓዳ የወለደው ልጅ ስምና ከሶስቱ ከኢዮብ ጓደኞቹ የአንዱ ስም ሆኖ ተጠቅሷል። ኦሪት ዘፍጥረት ምዕራፍ 36 ከቁጥር 10፣ ኢዮብ ሙሉን አንብቡት። ሶስተኛ ባስልኤል። ባስልኤል የስሙ ትርጓሜ የእግዚአብሔር ከለላ ወይም ጥበቃ ማለት ነው። ታቦትና ሌሎች የመቅደስ ንዋያተ ቅዱሳን ይሰራ ዘንድ እግዚአብሔር በሙሴ በኩል የመረጠ ጥበብ የተመላ ሰው ነው። ዘጸአት ምዕራፍ 36 ከቁጥር 37። ሁለተኛ ኤላም። የስሙ ትርጓሜ ለዘላለም ወይም ዛፉ የሚለውን የአማርኛ ስም የሚተካ ነው። የኖህ የልጅ ልጅ የሴምም ልጅ ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 22። አንደኛ ቦዔዝ ኃያል ማለት ሲሆን አሕዛባዊቷን ሩትን አግብቶ ኢዮቤድን ወልዷል። የንጉሥ ዳዊት ቅድመ አያቶች የጌታ የዘር ሐረግ ውስጥ የተካተተ ታላቅ ሰው ነው። መጽሐፈ ሩትን አንብቡት። የማቴዎስ ወንጌል ምዕራፍ 1ን ሙሉን ታሪኩን አንብቡት።
ሰላም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ብዝት ብዝትዝት ትርፍ ይበል። እንግዲህ ለእናንተ መጽሐፍ ቅዱሳዊ የወንድ ስሞችን እንዲህ ባለ መልክ ይዤላችሁ ቀርቤያለሁ። እስከ ሌላው ፕሮግራም ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።